ድንቅ ኢትዮጵያ።
ድንቅ ኢትዮጵያ የልጅ ኃይለ ማርያም ማሞ የጦር አዛዦች። ልጅ ኃይለ ማርያም ማሞ ጣሊያን ሀገራችንን በወረረ ጊዜ ጠንካራ የጦር ቡድን የመሩ ድንቅ አርበኛ ናቸው። እኚህ አርበኛ በጀግንነታቸው ተወዳዳሪ የሌላቸው የጦር አዛዦች ነበሯቸው። ባላምባራስ ተሻገር ግዛውና አጋፋሪ ሞላልኝ ግዛው የተባሉ ወንድማማቾች ነበሩ። ከልጅ ኃይለ ማርያም ሞት በኋላም ተጋድሏቸውን አልቀነሱም ነበር። ይልቁንም ከራስ አበበ ጦር ጋር በመቀናጀት በአንድነትና በመተባበር መንፈስ ግዳጃቸውን መወጣት ቀጠሉ። እነዚህ አርበኞች በጦር ሜዳ ተሰልፈው ሀገርና ሕዝባቸውን ነፃ ከማድረግ ባለፈም ሰብአዊ ድጋፍ በማድረግ ከወገናቸው ጎን ቆመዋል። በ1931 ቡልጋ ላይ ባደረጉት ጦርነት ታጋይ ተጎድቶባቸው ባላምባራስ ተሻገር ተጎጂዎቹን ለማዳንና ራሳቸውንም ለማበርታት ምግብ ከነዋሪው ቢፈልጉም ማግኘት አልቻሉም ነበር። የጣሊያን ጦር የአካባቢውን ገበሬዎች እህላቸውንና ንብረታቸውን ከብቶቻቸውን ሁሉ እንዳይጠቀሙ አድርጓቸው ነበር። ባላምባራስ ተሻገር የጣሊያን ጦር እየዘረፈ የሸሸገውን የእህል ጎተራ ከበው ለገበሬዎቹ እንዲመለስ አደረጉ። ገበሬዎቹም ባላምባራስ ተሻገርና ሌሎች አርበኞች ባደረጉላቸው እርዳታ በጣም ተደሰቱ። እነዚያ ክንደ ብርቱ ኢትዮጵያዊ አርበኞች ቀርቶ ፈረሶቻቸው ደማቸው ተቆጥቶ ነበር ይባላል። ኃይለ ማርያም ማሞ የጦሩ ገበሬ ፈረሱን እንደ ወንድ አስታጠቀው ሱሪ ተብሎ ተገጥሞላቸው ነበር። በጦር አውድማውም እነ ባላምባራስ ተሻገር ግዛው ስመጥሮዎቹን የቡልጋንና ሰላሌን አርበኞች ይዘው የጣሊያንን ጦር መሀል አስገብተው ልኩን አሳዩት። ምንም እንኳን ጊዜው ክረምት የነበረ ቢሆንም ከተኩሱ ብዛት ያወልቅ የነበረው የሰላሌ መሬት አቧራ ሆነ። እንዲህ አይነቱን ታሪክና የማይረሳ ገድል የሰሩት የልጅ ኃይለማርያም ማሞ የጦር አዛዦች ባላምባራስ ተሻገር ግዛውና አጋፋሪ ሞላልኝ ናቸው። በጀግንነት በጠንካራ የሀገር ፍቅር ከብርቱ ኢትዮጵያ አርበኞች ጋር ሆነው የጣሊያንን ጦር ያሸነፉ ድንቅ የጦር አዛዦች ነበሩ። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ኢትዮጵያ ልጆች ኦሆ አሃ፣ ኢትዮጵያ ልጆች ኦሆ አሃ፣ ኢትዮጵያ ልጆች ኦሆ